ድሬቲዩብ ሚዲያ በነሐሴ 24 በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የማክሮ ኢኮኖሚ ኮሚቴ ትላንት ባካሄደው ስብሰባ የተለያዩ ውሳኔዎችን አሳለፈ። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የማክሮ ኢኮኖሚ ኮሚቴ በትናንትናው ዕለት መደበኛ ስብሰባውን አካሂደዋል። ኮሚቴው በስብሰባውም የተለያዩ ውሳኔዎችን ማሳለፉን የጠቅላይ ሚኒስትር ጽሕፈት ቤት ልዩ ኃላፊ አቶ ፍጹም አረጋ አስታውቀዋል። በዚህም መሰረት አንድ የአገር ውስጥ የግል ባንኮች ከብሔራዊ ባንክ ለሚገዙት 27% ቦንድ ብሔራዊ ባንክ የሚከፍላቸው ወለድ አሁን ካለው ከ3% ወደ 5% ከፍ እንዲል፣ ሁለት የኢትዮጵያ ዲያስፖራ በአገር ውስጥ ባንኮች በውጭ ምንዛሬ የሚያስቀምጡት የ50 ሺህ ብር የአሜሪካ ዶላር ገደብ እንዲነሳ፣ ሶስት የግል ባንኮች የውጭ ምንዛሬ ግኝታቸውን 30% ለብሔራዊ ባንክ የሚሸጡበት ተመን በመግዣና በመሸጫ መካከል ባለ አማካይ ዋጋ እንዲሆን፣ አራት በውጭ ምንዛሬ ክፍያ እንዲቀበሉ የተፈቀደላቸው የግል ድርጅቶች በስራ ላይ ካለው ዝርዝር በተጨማሪ በኤርፖርት ውስጥ የሚሰጥ የቴሌኮም አገልግሎት፣ ለውጭ ቱሪስቶች የቻርተርድ አገልግሎት የሚሰጡ የግል አየር መንገዶች፣ የውጭ ዜጎችን የሚያስተናግዱ የእንግዳ ማረፊያዎች፣ የውጭ ዜጎችን የሚያስተናግዱ ልዩ ክሊኒኮችና የውጭ ዜጎችን የሚያስተናግዱ ሆስፒታሎችን እንዲጨምር ኮሚቴው መወሰኑን አቶ ፍጹም ተናግረዋል ሲል የዘገበው ኤፍቢሲ ነው።